ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ለሰውነታችሁ መልካም ጠረን የሚሰጡ ምግቦችን ነው። በተለይ ይሄ እንግዲህ መጥፎ የሰውነት ጠረን ያለባችሁ፣ አሁን ከፍተኛ ላብ የሚያልባችሁ፣ ይሄ ብብት አካባቢ፣ ወንዶች ጫማ፣ እንደዚህ ሰውነታችሁ ላይ መጥፎ ጠረን እየተፈጠረ የሚያስቸግራችሁ ሰዎች እነዚህን ምግቦች ብትመገቡ ሰውነት ላይ ያሉ መጥፎ ጠረኖችን በማስወገድ መልካም መዓዛ እንዲኖራችሁ፣ የሰውነታችሁ ጠረን ማራኪ እንዲሆን፣ ጤናማ ጠረን እንዲኖራችሁ ያደርጋል። ይሄን የምታደርጉት በቀላሉ ቤት ውስጥ ባሉ የምትመገቧቸው ምግቦች ናቸው። ነገር ግን ምግቦቹን ማወቅ፣ አጠቃቀሞቹን ማወቅ እንደዚህ አይነት የሰውነት ጠረንን ለማስወገድ እና መልካም ማራኪ ደስ የሚል የሰውነት ጠረን እንዲኖራችሁ ማድረግ ትችላላችሁ። እነዚህ ለሰውነታችን ጥሩ ጠረንን የሚሰጡ ምግቦች ምንድን ናቸው? እንዴት እንጠቀማቸው? የሚለውን በዚህ ቪዲዮ እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። ይህን መረጃም like፣ share አድርጋችሁ ደግሞ ሌሎችም ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የምናየው እነዚህ ብርቱካን፣ ሎሚ እንደዚህ አይነት በቫይታሚን ሲ የበለጸጉ ምግቦች ናቸው። እነዚህ ጠቀሜታቸው ዋነኛው ምንድን ነው? ጤናማ የውሃ ፍሰት ሰውነታችን ላይ እንዲኖር ያደርጋል። መጥፎ ኬሚካሎች ከሰውነት ውስጥ እንዲወገዱ ያደርጋል። ይሄ ቆዳ አካባቢ ለሚፈጠሩ ችግሮች እጅግ በጣም ተስማሚ ናቸው። ታዲያ ይሄ አሁን ጤናማ የሰውነት የውሃ ፍሰት ሲኖር መጥፎ ኬሚካሎች ከሰውነት ሲወገዱ በተዘዋዋሪ ጥሩ ጠረን ይኖራቸዋል ማለት ነው። እነዚህ መጥፎ ኬሚካሎችና የጤናማ የውሃ ፍሰት ሰውነት ላይ አለመኖር ነው ዋነኛው ሰውነታችሁ መጥፎ ጠረን እንዲፈጠር የሚያደርገው። ታዲያ እንደ ሎሚ፣ ብርቱካን ያሉ በውስጣቸው citric acid፣ ቫይታሚን ሲ ያላቸው ምግቦችን መመገብ እነዚህ ችግሮችን ያስተካክላሉ፣ መጥፎ ኬሚካሎችን ያስወግዳሉ፣ ጤናማ የውሃ ፍሰት ሰውነት ላይ እንዲኖር ያደርጋሉ። ቆዳ አካባቢ ችግር እንዳይፈጠር ይሄ የቆዳ ድርቀት፣ አላስፈላጊ ከፍተኛ ላብ፣ እንደዚህ አይነት ነገሮች እየተፈጠረ ለሰውነት መጥፎ ጠረን እንዳይፈጥሩ የመከላከል ስራን ይሰራል። ስለዚህ ሎሚ፣ ብርቱካን ያሉ ምግቦችን መጠቀም አስፈላጊ ነው ማለት ነው። ሌላው ደግሞ ቅጠላ ቅጠሎች በተለይ በተለይ እንደ mint፣ ይሄ የናና ቅጠል የምንለው mint፣ parsley እንደዚህ አይነት ቅጠሎች በጣም ትልቅ ጠቀሜታ አላቸው። ለሰውነት ጠረን ጥሩ ናቸው። ይሄ የጸረ ባክቴሪያ ባህሪ አላቸው። ይሄ በተለይ ከባክቴሪያ ጋር ተያይዘው የሚፈጠሩ ችግሮችን ይቀርፋል። ይሄ መጥፎ የአፍ ጠረን፣ መጥፎ የቆዳ የሰውነት ጠረን እንደዚህ አይነት ችግሮችን ያስወግዳሉ። እነዚህ ባክቴሪያዎች ናቸው። አሁን በአፍ ውስጥ መጥፎ ባክቴሪያ ሲራባ መጥፎ ጠረን ያመጣል። ስለዚህ የጸረ ባክቴሪያ ባህሪ ስላላቸው መጥፎ ጠረኖችን ወይንም መጥፎ ባክቴሪያዎችን ከሰውነት ላይ የመቀነስ የማስወገድ አቅማቸው ከፍተኛ ስለሆነ እነዚህን ግልጋሎቶች ይሰጠናል። ይሄ የናና ቅጠልን ለምሳሌ የናና ሻይ አርጋችሁ መጠቀም ትችላላችሁ። Parsley ንም እንደዚሁ በምግብ ውስጥ እየጨመራችሁ መጠቀም ትችላላችሁ። አሁን ምግብ ስታዘጋጁ የ parsley ቅጠሎችን እንደዚሁ እየጨመራችሁ፣ ናናን በተለያየ መንገድ ውሃ ስር እየጨመራችሁ በሻይ መልክ እያዘጋጃችሁ ብትጠቀሙ የሰውነት ጠረንን የማሳመር የአፍ ጠረንን የማሳመር አቅማቸው ከፍተኛ ነው። ሌላው ወተት ነው የምነግራችሁ። በነገራችን ላይ እንግዲህ ወተት ሰውነት ላይ በጣም ትልቅ ጠቀሜታ አለው። ከዛ ዋነኛውና አንደኛው መጥፎ ጠረን ከሰውነት እንዲወገድ ያደርግልናል። ይሄ በተለይ መጥፎ ባክቴሪያዎች ከሰውነት ላይ እንዲቀንሱ ያደርጋል። ወተት ይሄ ትልቅ አቅም አለው። ወተት በደንብ መጠጣት ከሰውነት ላይ መጥፎ ባክቴሪያዎች እየቀነሱ እንዲሄዱ ያደርጋል። እነዚህ መጥፎ ባክቴሪያዎች እየቀነሱ በሚሄዱበት ጊዜ ታዲያ በተዘዋዋሪ መልካም ጠረን ሰውነታችን እንዲያገኝ ይረዳል። ወተትም ብትጠቀሙ መልካም ነው። ሌላው apple ነው የምነግራችሁ። እንግዲህ apple ትልቁ ጠቀሜታው የዚህ የጸረ ባክቴሪያ ባህሪ ስላለው ይሄ በተለይ በተለይ ለወንዶች ብቻ ሳይሆን ለሴቶች፣ ሴቶች ከዚህ ከብልት ኢንፌክሽን ጋር ተያይዞ የሚፈጠር መጥፎ ጠረንና ኢንፌክሽንንም እንደዚሁ የመከላከል አቅም አለው። በተለይ እንግዲህ ከዚህ ከሴቶች ለሚፈጠር የብልት ኢንፌክሽን ከዚህ ቀደም ራሱን ችሎ የሰራሁላችሁ ቪዲዮ ነበረ። በተለይ ከዚህ ጋር ተያይዞ የሚመጣ መጥፎ ጠረን እንደዚህ አይነት ነገር ያስቸገራችሁ ሴቶች apple ብትመገቡ መልካም ነው። ኢንፌክሽንንም የመከላከል አቅሙ ከፍተኛ ነው። የጸረ ባክቴሪያ ባህሪም ስላለው እነዚህ ባክቴሪያ በባክቴሪያ አማካኝነት የተፈጠረ ኢንፌክሽንን ያስወግዳል። ለሰውነትም መልካም ጠረንን ይሰጣል ማለት ነው። ሌላ አረንጓዴ ሻይ ወይንም green tea ነው የምንመለከተው። አረንጓዴ ሻይ እንግዲህ በዚህ በአረንጓዴ ሻይ ውስጥ ዋነኛው ጥቅሙ ምንድን ነው? Polyphenols የምንለው የዚህ የ antioxidant አይነት በዚህ በአረንጓዴ ሻይ ውስጥ እናገኛለን። ይሄ polyphenols በተለይ ሶስት ዋና ስራዎች አሉት። አንደኛ መጥፎ ባክቴሪያ እድገቱ እንዲቋረጥ ያደርጋል። ይሄ አሁን በአፉ ውስጥ በሰውነቱ ውስጥ መጥፎ ጠረን እንዲፈጠር የሚያደርገው የባክቴሪያ አይነት የሚራባ ከሆነ ችግሩ እየተባባሰ ይሄዳል። ነገር ግን ይሄ polyphenols በዚህ በአረንጓዴ ሻይ ውስጥ የምናገኘው የዚህ የባክቴሪያ መራባትን ይገታልናል። እሱ ብቻ ሳይሆን ሰልፈር እንዲቀንስ ያደርጋል። በነገራችን ላይ ሰውነታችን ላይ የሰልፈር ክምችት ሲኖር፣ ከፍተኛ ሰልፈር ሲኖር ለሰውነታችን መጥፎ ጠረን እንዲፈጠር ያደርጋል። ታዲያ ይሄ ሰልፈር እንዲቀንስ በማድረግ ለሰውነታችን ጥሩ ጠረን ይሰጣል። የላፍ ጠረንም እንደዚሁ አረንጓዴ ሻይ ይረዳል። ስለዚህ እሱንም ብትጠቀሙ መልካም ነው። ሌላው እርጎ ነው የምነግራችሁ። በተለይ እርጎ ላብ ለሚያስቸግራችሁ ሰዎች ይረዳል። እንደሚታወቀው መጥፎ የሰውነት ጠረን ከሚፈጠርባቸው ነገሮች አንዱ ከፍተኛ ላብ ሲኖር ነው። ላብ ብቻውን ሳይሆን ላብ የሚያመጣቸው ባክቴሪያዎች ስላሉ ነው። ስለዚህ ላብ ሰውነታችሁ ላይ በከፍተኛ ሁኔታ እንዲቀንስ እርጎ ይረዳል። እሱ ብቻ ሳይሆን በእርጎ ውስጥ ቫይታሚን ዲ እናገኛለን። ይሄ በተለይ እርጎ ውስጥ የምናገኘው ቫይታሚን ዲ የዚህ በሰውነት ውስጥ ያሉ የባክቴሪያዎች መቀነስ ያመጣል። የጸረ ባክቴሪያን ባህሪ ያለው በከፍተኛ ሁኔታ። እሱ ብቻ ሳይሆን እርጎ የጸረ ባክቴሪያ ባህሪ ያለው፣ በአንጀት ውስጥ ላሉ ጤናማ ባክቴሪያዎች እንደ ምግብነት ያገለግላል። በርካታ ጠቀሜታ አለው። ስለዚህ እርጎ ብትመገቡ መልካም ነው። ሌላው ሮዝመሪ ነው የምነግራችሁ፣ ወይንም በሀገራችን ይሄ የጥብስ ቅጠል እንደዚህ እየተባለ የጥብስ ማጣፈጫ አይነት ነገር ተደርጎ በሀገራችን እንደ ግልጋሎት ይውላል። ይሄ ምግብን ከማጣፈጥ ባለፈ ሮዝመሪ ትልቅ ጠቀሜታ አለው። መጥፎ ባክቴሪያ ከሰውነት ላይ እንዲቀንስ ያደርጋል። ላብ በከፍተኛ ሁኔታ እንዲቀንስ ያደርጋል። ሰልፈር እንዲቀንስ ያደርጋል። ቅድም የነገርኳችሁ ሰልፈር ሲጨምር መጥፎ ጠረን እንዲፈጠር ያደርጋል። ሰልፈር እንዲቀንስ ያደርጋል። ስለዚህ ሮዝመሪንን ብትጠቀሙ መልካም ነው። የ rosemary ሻይ አዘጋጅታችሁ መጠቀም ትችላላችሁ። በቅመም መልክ አዘጋጅታችሁ ምግቦች ውስጥ እየጨመራችሁ እንደዚሁ መጠቀም ትችላላችሁ። በመጨረሻ የምነግራችሁ ቲማቲም ነው። በነገራችን ላይ ቲማቲም የጸረ ባክቴሪያ ባህሪ ያለው፣ እሱ ብቻ ሳይሆን ላብ እንዲቀንስ ያደርጋል። ይሄ ከፍተኛ ላብ የሚያስቸግራችሁ ሰዎች ቲማቲም ብትጠቀሙ መልካም ነው። እንግዲህ እነዚህ አሁን ያየናቸው ምግቦች ለሰውነታችን መልካም ጠረን የሚሰጡ፣ ሰውነታችን ላይ ያለ አላስፈላጊ መጥፎ የሰውነት ጠረን፣ የአፍ ጠረንን ለማስወገድ የሚረዱ ምግቦች ናቸው። እነዚህን በመጠቀም ለሰውነታችሁ መልካም ጠረንን ማላበስ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።